መጽሐፍ ቅዱስ ብቻ የሚለው የፕሮቴስታንቶች ትምህርት በክርስትና ውስጥ ተቀባይነት ሊኖረው የማይችለው ለምንድን ነው? ምናልባት ገድላት፣ ድርሳናት፣ ተአምራትን እንዳንቀበል ሊያደርገን ስለሚችል ነው? ወይስ ደግሞ መጽሐፍ ቅዱስ ብቻ በሚለው ትምህርት የቃየል ሚስት ማንነቷን ማን እንደሆነች ማወቅ ስለሚከብደን ነው? ዛሬ መጽሐፍ ቅዱስ ብቻ የሚለውን ትምህርት የማንቀበልበትን መሰረታዊ ምክንያት የምንማማር ይሆናል።
በወንጌል መራሕከነ ወበነቢያት ናዘዝከነ።
ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት ናችሁልኝ? የጌታችን ሰላም በሁላችን ላይ ጸንቶ ይኑር። እንግዲህ መጽሐፍ ቅዱስ ብቻ የሚለውን ትምህርት የማንቀበልበት ዋናው ምክንያት ገድላት፣ ድርሳናት፣ ተአምራትን እንዳንቀበል ስለሚያደርገን አሊያም ደግሞ የቃየል ሚስት ማንነቷ ያን ያህል እንደው ብዙ አስጨንቆን ወይም ደግሞ አንዳንዶች እንደሚሉት ከእግዚአብሔር ቃል ውጪ የሰዎችን ሐሳብ ለመቀበል ካለን ጉጉት የተነሳ በፍጹም አይደለም። ይልቁንም በተቃራኒው ነው። መጽሐፍ ቅዱስ ብቻ የሚለው ትምህርት ሰዎችን ከእግዚአብሔር ሐሳብ ነጥሎ የሰው ሐሳብ ተከታይ ተገዢ አድርጎ ያስቀምጣልና ነው። እንዴት የሚለውን ለመረዳት የኔ ተወዳጆች ስለ መጽሐፍ ቅዱስ ጥቂት ነገር ልንገራችሁ። መጽሐፍ ቅዱስን ከሌሎች መጽሐፍት ለየት የሚያደርገው አንዱና ትልቁ ቁም ነገር የቱ ነው? በዛ መጽሐፍ ውስጥ እግዚአብሔር ሐሳቡን ያስተላልፋልና ነው። እግዚአብሔር አምላክ በዛ መጽሐፍ ውስጥ ሐሳቡን ያስተላልፋልና ያ መጽሐፍ የእግዚአብሔር ሐሳብ እንጂ የሰው ሐሳብ አይደለም። ስለዚህ መጽሐፍ ቅዱስ የእግዚአብሔር ሐሳብ በሰዎች አጻጻፍ ነው። ቅዱስ ጳውሎስ በሁለተኛ የጢሞቴዎስ መልእክቱ ምዕራፍ 3 ቁጥር 16 ላይ እንዲህ ሲል ይናገራል። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ይላል፣ ይሰመርበት። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ አረ ይጠቅማል ብሎ ይናገራል። Okay፣ ምን አይነት መጽሐፍ አለ? የእግዚአብሔር መንፈስ ያለበት መጽሐፍ። ይህንን ግሪኩ ቴዎፕኒስተስ ይላል፣ God breathed እንደማለት ነው። እስትንፋሰ እግዚአብሔር። መጽሐፍ ቅዱስ ጽሑፍ ብቻ ወይም መጽሐፍ ብቻ ሳይሆን የእግዚአብሔር መንፈስ ወይም እስትንፋሱ ያለበት መጽሐፍ ነው። ያ መጽሐፍ ያ ጽሑፍ የእግዚአብሔርን ሐሳብ ያዘለ ነው። By the way መጽሐፉን ቅዱስ ያስባለውም ይህ ነው። ምኑ ጽሑፍ ብቻ ሳይሆን ያ ጽሑፍ የእግዚአብሔርን ሐሳብ ያዘለ ስለሆነ፣ ያ መጽሐፍ የእግዚአብሔር ሐሳብ ስለሆነ እግዚአብሔር ደግሞ በባህሪው ቅዱስ እንደመሆኑ መጽሐፉን መጽሐፍ ቅዱስ ያደርገዋል። ይህንን አነሳን። ይህንን ካነሳን አይቀር ልንመለከት የሚገባው አንድ ትልቅ ቁም ነገር አለ። አንድ ሰው መጽሐፍ ቅዱስን እንደ መጽሐፍ ቅዱስነቱ ጽሑፉን ብቻ ወስዶ ሐሳቡን ግን በዛ በመጽሐፍ ውስጥ ሊተላለፍ የተፈለገውን ሐሳቡን ግን miss ቢያደርግ ወይም ደግሞ ያንን ሐሳቡን አልቀበልም ብሎ reject ቢያደርግ እምቢ ቢል then ያ ሰው የያዘው ጽሑፍ ብቻ እንጂ ቅዱስ የሆነ መጽሐፍ ሊሆን አይችልም። ምክንያቱም መጽሐፉን ቅዱስ ያደረገውን ያንን የእግዚአብሔርን እስትንፋስ ወይም ደግሞ ያንን የእግዚአብሔርን ሐሳቡን spirit ኡን ስላጣ ወይም ደግሞ እሱን እምቢ ብሎ reject ስላደረገ ስለተወው ያ ሰው የሚይዘው ጽሑፍ ብቻ እንጂ የእግዚአብሔርን ሐሳብ አይሆንም። ለምሳሌ የኔ ተወዳጆች ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ጌታ ኢየሱስ ሲናገር እንደዚህ አለ። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ይህንን ጽሑፍ እንደ ጽሑፍ እንደ text ሁሉም ፕሮቴስታንቶች ይቀበሉታል። ታዲያ ግን ጽሑፉን እንደ ጽሑፍ ወስደው የየራሳቸውን የተለያየ ሐሳብ ግን ይሰጡታል። ለምሳሌ ከውሃና ከመንፈስ ካልተወለደ በቀር የሚለውን አንዳንዶች baptismal regeneration ን ወይም ደግሞ በጥምቀት ውስጥ ያለውን ዳግም ልደት ዳግም መወለድ የሚያመለክት ነው ብለው ሲናገሩ፣ ሌሎች ፕሮቴስታንቶች ደግሞ የለም ይህ ክፍል የሚያወራው ስለ ጥምቀት አይደለም ብለው የራሳቸውን ከዚህ ጋር የሚቃረን ሐሳብን ያስቀምጣሉ። ሌላውም ደግሞ ይመጣና ከሌሎቹ ጋር የሚቃረን ሐሳብን ያስቀምጣል። ሰው ጽሑፉን እንደ ጽሑፍ ሁሉም ተመሳሳይ የሆነ ጽሑፍ ተቀብለዋል። ሐሳቡ ላይ ግን ሁሉም ይለያያሉ። እርስ በእርስ የሚቃረን ሐሳብን ያመጣሉ። የኔ ተወዳጆች መቼስ እርስ በርስ የሚቃረኑ ሐሳቦች በተመሳሳይ ሰዓት ሁሉም ትክክለኛ ሐሳብ ሊሆኑ እንደማይችሉ ግልጽ ነው። ሰው ትክክለኛ ሊሆኑ የማይችሉ ከሆነ then ጽሑፉን እንደ ጽሑፍ ወሰዱት እንጂ ሐሳቡ ግን የእግዚአብሔር ሐሳብ እንዳልሆነ ወይም የጌታችን ኢየሱስን ሐሳብን እንዳልያዙት ግልጽ ያደርገዋል ነው። ስለዚህ ቅድስናውን ያጣል። Okay፣ የተበረዘ ይሆናል። መጽሐፍ ቅዱስ የሚበረዘው በነገራችን ላይ ቃላቶቹን በመቀየር ብቻ አይደለም። ቃሉ እንደ ቃልነቱ ተቀምጦ ሐሳቡን ስጠመዝዘው ወይም ደግሞ ሐሳቡን እምቢ ብለህ reject ስታደርግ ስተወው ያኔ መጽሐፍ ቅዱስ ይበረዛል። እንዳልኩት መጽሐፍ ቅዱስ ጽሑፍ ብቻ ሳይሆን የእግዚአብሔርን ሐሳብ ያዘለ ቅዱስ የሆነ መጽሐፍ ስለሆነ ይህንን የሚመስል ነገር እንደ አጠቃላይ የመጽሐፍ ቅዱስ ሐሳብ ላይም መጽሐፍ ቅዱስ ብቻ በሚሉት በፕሮቴስታንቱ ዘንድ እንመለከታለን። መጽሐፍ ቅዱስን እንደ መጽሐፍ ቅዱስ ጽሑፉን እንደ ጽሑፍ ይወስዱና ከመጽሐፍ ቅዱስ ላይ ጽሑፏን እንደ ጽሑፍ text ኡን ብቻ ወስደው አንዱ ሌላ ሐሳብ ይሰጠዋል ለ text ኡ፣ ሌላኛው ሌላ ሐሳብ ይሰጣል፣ ሌላኛው ሌላ ሐሳብ ይሰጣል። So text ኡን እንደ text ይወስዳሉ፣ ሐሳብን ግን ከራሳቸው። በዚህም ምክንያት ሰዎች ወጥ የሆነ ተመሳሳይ ሁሉም አንድ አይነት የሆነ ሐሳብ ሊኖራቸው አይችልምና የተለያየ አይነት ሐሳብን ይዘው ሲቀመጡ እንመለከታለን። So ይህንን መጽሐፍ ቅዱስ ጽሑፉን እንደ ጽሑፍ ምንም ሳይቀያየር ሁሉም ይዘውት አንዱ በስላሴ አላምንም ይላል፣ አንዱ በስላሴ አምናለሁ ይላል። ሌላኛው ጥምቀት ያድናል ሲል አንደኛው ደግሞ የለም ጥምቀት አያድንም ይላል። አንዱ የጌታ እራት እውነተኛ የጌታ ስጋና ደም ነው ሲል ሌላኛው ደግሞ መለስ ያደርግና የለም ይህ የጌታ እራት እውነተኛ የጌታ ስጋና ደም አይደለም፣ መታሰቢያ ብቻ ነው ብሎ ይናገራል። አንዱ ጌታችን ኢየሱስ ስጋን ከቅድስት ድንግል ማርያም ወስዷል፣ ነስቷል፣ የእኛኑ ስጋ ይዟል ሲል ሌላው ጋር ደግሞ ዞር ብለህ ስትመለከት የለም አልያዘም፣ ቃሉ ስጋ ሆነ፣ okay ከቃሉ ነው ስጋ የተዘጋጀው የሚል ትምህርትን ያስተምራል። እነዚህ ሁሉም ግን መጽሐፍ ቅዱስ ብቻ የሚሉ ጽሑፉን እንደ ጽሑፍ ብቻ የወሰዱ ናቸው። So የወሰዱት ጽሑፏን ብቻ ስለሆነ ሐሳቡን የእግዚአብሔርን ሐሳብ ባለመውሰዳቸው የራሳቸውን ሐሳብ ማዋጣት ይጀምራሉ። ስለዚህም የእግዚአብሔርን ቃል ያጣምሙታል። የእግዚአብሔርን ቃል ወይም ደግሞ የእግዚአብሔርን ሐሳብ ከመያዝ ይልቅ የራሳቸውን ሐሳብ ብቻ ይዘው ይቀመጣሉ። ከእነርሱ ስር የሚመጡ ፕሮቴስታንት አማኞችም የእነዚህን የሰዎችን ሐሳብ ይዘው ጽሑፏን እንደ ጽሑፍ ብቻ ይዘው የሚቀጥሉ ይሆናል ማለት ነው። እንደዚህ ካሉ ሰዎች ደግሞ እንድንጠነቀቅ መምህራችን ቅዱስ ጴጥሮስ ሲመክረን እንዲህ ይላል በሁለተኛ መልእክቱ ምዕራፍ 3 ቁጥር 15 ላይ፣ እንዲህም የተወደደው ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ፣ በመልእክቱም ሁሉ ደግሞ እንደነገረ ስለዚህ ነገር ተናገረ ይላል። ጳውሎስ ወንድማችን እንደተሰጠው የጥበብ መጠን ጻፈ። Okay እሺ። በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ያልተማሩትና የማይጸኑትም ሰዎች ሌሎችን መጽሐፍት እንደሚያጣምሙ እነዚህንም ደግሞ ለገዛ ጥፋታቸው ያጣምማሉ። So corrupt ያደርጋሉ፣ ይበርዛሉ፣ ያጣምሟቸዋል። ቃላቶቹን የመቀየር ጉዳይ አይደለም። ከመረዳት አንጻር ሌላ ትምህርትን ይይዛሉ። Okay የራሳቸውን ሐሳብ ይሰጣሉ። ጳውሎስ ሲጽፈው የእግዚአብሔርን ሐሳብ የያዘ ጽሑፍ ነው የሰጠው። እነርሱ ግን የራሳቸውን ሐሳብ ይጨምራሉና ይህንን መጽሐፍ ያጣምማሉ ይልና ዝቅ ብሎ ቁጥር 17 ላይ እንግዲህ እናንተ ወዳጆች ሆይ ይህን አስቀድማችሁ ስለምታውቁ በአመፀኞቹ ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ ይላል። ሰው በአመፀኞቹ ይላል። ሰው text ኡን እንደ text ወስዶ የራሱን ሐሳብ መስጠት ሲጀምር አመፀኛ ያስብላል። እነዚህን አመፀኞችን ሰምቶ ደግሞ በእነርሱ ትምህርት በእነርሱ መንገድ መሄድም ከጽናት መውደቅ ነው ብሎ ቅዱስ ጴጥሮስ ያስቀምጣል። ሰው ከእንደነዚህ አይነት ነገር እንድንጠበቅ ያስጠነቅቀናል። ሰዎች እንዴት ነው የእግዚአብሔርን ቃል ከእግዚአብሔር መረዳት ጋር አብሮ ቃሉን ሙሉን የሚቀበሉት? ሰው በምን መልኩ ነው፣ እንዴት ያገኙት የሚለውን በቀጣይ ቪዲዮ ላይ የማሳያችሁ ይሆናል። በዚህ ቪዲዮ ላይ ግን ልናስተውል የሚገባው ነገር እንግዲህ ጠቅለል ስናደርገው መጽሐፍ ቅዱስ ብቻ የሚለውን ትምህርት የማንቀበልበት ምክንያት ገድላት፣ ድርሳናት፣ ተአምራትን እንዳንቀበል ስለሚያደርገን አይደለም፣ ወይም ደግሞ የቃየን ሚስት ማንነቷ በእጅጉ አስጨንቆንም አይደለም። ይልቁንም እንዳልኳችሁ መጽሐፍ ቅዱስ ብቻ የሚለው ትምህርት ሰዎችን ከእግዚአብሔር ሐሳብ ነጥሎ የሰው ሐሳብ ተገዢ ወይም ደግሞ ተከታይ አድርጎ ስለሚያስቀምጥ ነው። ቆየን።